ወይ ወንድሜ እንዴት ነው? ሰላም ነው?
እንዴት ነህ? በእናትህ።
አለሁ፣ እግዚአብሔር ይመስገን።
በስመ አብ፣ እንዴት ዛሬ ማታ ገባ? እኔ እኮ ማታ አይቼ ካላውቅም ብዙ ጊዜ።
አዎ፣ ዛሬ ገባው።
Guys፣ ሄናን ማዘመር ናፍቋችኋል ወይስ አልናፈቃችሁም?
አይ፣ ባለፈው እኮ ትላንት ነው ከትላንት ወዲያ ነው ምናምን live ላይ እያዩክ መሪውን አታሳይ ምናምን እያሉክ ዘግቷል።
አዎ፣ ከወንድሞች ጋር ተገናኘንና የአቡ መጽሐፍ፣ አቡን ታውቋለህ? ይሄና ይሄ እዚህ ቲክቶክ platform ላይ ከኛ በፊት የኛ senior ነው። ከኛ በፊት መንፈሳዊ ነገሮችን ያገለግል የነበረ ወንድማችን ነበረ እና እሱ ወንድማችን መጽሐፍ አሳትሞ አንድ ላይ እራት ለመብላት እየሄድን መንገድ ላይ አንድ እጅግ በጣም መንፈስ ቅዱስ የራቀው ጓደኛ አለኝ። ስልኩን ይዞ መታየት የሌለባቸው ነገሮች እንዲታዩ አደረገ። ተዘጋ። አሁን ትናንትና ለመጀመሪያ ጊዜ ተከፈተው።
አይ ነው፣ ዋናው መከፈቱ ነው።
እንዴ ሄና follow ያስደርጋላ ታዲያ እንዴ የቤት ስራ ነው።
አንተን ማጣት ይከብዳል። አንተን ማጣት ይከብዳል። እንኳን ተከፈተ።
በጣም በነገራችን ላይ በጣም በጣም ወዶ ወንድሜ ነህ በእውነት በቁም ነገር።
አንተ ወንድም ነኝ፣ ለእኔ ግን አባቴ ነህ።
በመድኃኔዓለም ይሄ ነገር ልደት ጋር እንዳይደርስ በእድሜ ዙሪያ።
ስለ አንዳንዴ ምንድን ነው ታውቃለህ፣ እኔ ማርያምን ነው የምልህ፣ እንደዚህ respect ሰጥቼ ሁላ ያወራሁት ሰው የለም ነው የምልህ፣ ራጉኤልን ነው የምልህ። እና የሆነ ስለ አንዳንዴ በቃ አላውቅም። ማርያም ግን ያው ትልቅ ሰው ነህ፣ ክፉ አይንካ፣ ሁሌም ሰላም ይብዛ።
አሜን አሜን።
እና ተጽዕኖ ፈጣሪ ነህ ምናምን እያሉ ነው ሁላ። ያው ለእኔ ያው በራሴ እምነት ማርያምን ለእኔ ተጽዕኖ ፈጣሪ ነህ፣ ፈጣሪ ክፉን ያሳየኝ፣ ሰላም ብቻ ይብዛ ነው የምልህ ማርያም።
አሜን። ይሄና እኔም በጣም በጣም የማከብር ወንድሜ ነህ። ከሁሉ በፊት ምን ይባላል መሰለኝና ለመጥፎ ነገር የኔ mother ምን ትላለች መሰል፣ ማዘሬ ሀርደኛ ነች እና የሆነ ነገር ስናጠፋ ከአንደኛው ባለጌ ሁለተኛው ባለጌ ብላ እኔ ነኝ የምቆነጠጠው ሁል ጊዜ ቤት ውስጥ። እና በተመሳሳይ የሆነን አንድ እና ያንተ ደግሞ መልካም አቀባበል more ትልቅ ዋጋ አለው እና የዛን ቀን አንተ ያከበርከው ፈለገ አትናቴዎስን ብቻ አይደለም፣ ሙሉ ኦርቶዶክሳዊ የሆኑ እህቶች ወንድሞችህን ነው። ከሁሉ በላይ ደግሞ ቤተክርስቲያንን ያከበርከው እና እጅግ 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 በጣም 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 ነው የምወደህ ተወዳጅ ወንድሜ፣ በጣም ኑርልኝ። እና በባለፈው እንዳልኩ ባለፈው ደግሞ ያው አልመቻች ስላለ አንተንም እንዳላስጨንቅ ብዬ ነው ደግሜ ያልደወልኩልህ።
ያው ስለ ያው ቀስ በቀስ ነው የሚሆነው። ያው ጅማሬው ነው እኮ።
ትክክል።
እና ለዛ
ትክክል። እስቲ ዛሬ ስለ አንድ ነገር ብቻ እንደው አጠር አድርጌ ብነግርህ ደስ ይለኛል። እና ሰዓት አለህ?
በስመ አብ፣ የፈለግከውን አልኩህ። አረፍተ ነገርም አድርገህ ደብዳቤም አድርገህ ልቦለድም አድርገህ ንገረኝ፣ ችግር ደስ ይለኛል።
እሺ፣ በደስታ። ስለ ነው ማለት ስለ ንስሐ አንዳንድ ነገሮችን ማውራት ፈለኩኝ። ያው እንደምታውቀው ይሄናዬ በመንፈስ ሕይወት ደከም ለሚሉ እህት ወንድሞቻችን ለምሳሌ doctrinal የሆኑ issue ዎችን አይደለም ብዙ ጊዜ ቤተክርስቲያን እንድናስተምር የምታዘን ወይም ደግሞ
በአማርኛ አድርገህ ፈለገ በአማርኛ።
እሺ እናዬ፣ ማለት ቤተክርስቲያን ዶግማ የሚባል ትምህርት አለ። ምን ማለት ነው? Doctrine ወይም ዶግማ ምን ማለት ነው መሰለ? የሃይማኖት መመስረቻ ማለት ነው። ምናልባት ይሄና ሰምተህ የምታውቅ ከሆነ በሰንበት ትምህርት ቤት ውስጥ የሚሰጡ አንዳንድ የትምህርት ኮርሶች አሉ። እነዚህ አምስቱ አዕማደ ሚስጥራት ተብሎ አዕማድ ምሰሶ የሆኑ ማለት ነው። እና የቤተ ክርስቲያናችን ትምህርቶች፣ አስተምህሮቶች doctrine፣ ዶግማ ተብሎ ይጠራሉ። ያው ዞሮ ዞሮ በአማርኛ አስተምህሮ ማለት ነው። እና ከሁሉ በላይ በመንፈሳዊ ሕይወቱ ደከም ያለ ሰው በመጀመሪያ መንፈሳዊ ሕይወቱ ግን በክርስቶስ ቃል እንዲቃኝ ቤተክርስቲያን ሁልጊዜ ታስተምራለች። እና ይናዬ እንደው ሀሳቤን እኔ ከማብራቴ በፊት ተወዳጅ ወንድማችን ይናዬ ንስሐ ገብተህ ታውቃለህ ወይ? እንደው
እኔ ያው ስለ የሆነ ጊዜ የት መሰለ እንጭኒ ጊዮርጊስ ምናምን የሚባል አለ።
አዎ፣ እንጭኒ ወደ በሰበታ በኩል።
እዛ ሄጄ ለአንድ ወር ከአንድ ቀን ነው ምናምን ያው ንስሐ ገብተህ ነው የተባልኩት። እና ንስሐ ገብተህ ምናምን ለአንድ ወር ከአንድ ቀን ምናምን የሚካኤል ጸበል ምናምን ተጠመቅ ተብዬ ምናምን ተልኬ ነበር ማለት ነው። እና እዛ ሄጄ ምናምን ያው ጥምቀቱን ተጠምቄያለሁ ምናምን፣ ያው ንስሐው ምናምን ያው አልገባውም እና ተጠምቄ መጣሁ ምናምን ስለ by the way የሆነ አሁን እዚህ ጋር አሁን አንተ እንደምታየኝ ምናምን እዛ ጋር እቅማለሁ ምናምን የለም። ያው ብዙ ብዙ በቃ ብዙ በቃ በሚያስጠላ life ላይ ነበርኩኝ። የምሬን ነው። ግን አሁን ካልኩ የለም፣ አሁን ካልኩ የለም፣ አሁን ሄጄ እዛ ቦታ ላይ መጥቼ ምናምን ከዛ ሚካኤል ጸበል ተጠምቄ ምናምን ምናምን ከሆነ በኋላ ብዙ ነገር ተለውጦልኛል። ለእኔ ነው የምልህ። ፈለገዬ ማርያምን ነው የምልህ። ስለ እኔ ለአንተ መደበቅ ምናምን አልፈልግም ነው የምልህ። ይኸው አየኸው፣ በሌላ አየኸው ይኸውልህ አንገቴ ሁላ ምናምን በቃ ያስጠላል ነበር ነው የምልህ። Life ኤ በቃ የሚደብር life ነበር የነበር ነው። እና ያው ግን ሌባም ነበርኩኝ። ያው ብዙ ደባሪ ነገሮችን አሳልፌ ነበር ምናምን። እና ያው አሁን ላይ ግን ያው ፈጣሪ ይመስገን ያው አሁን ላይ ስለ እንደዚህ አይነትም ነገር ትቻለሁ ምናምን። ያው በቃ የለም ለምወደው ሰው ብቻ ነው ምናምን አሁን ላይ እየኖርኩ ያለሁት።
ይሄና በጣም እግዚአብሔር ያክብርልኝ። ያው እኔም ልልህ የፈለግኩት ነገር ምንድን ነው መሰለኝ እና በእርግጥ አንድ ሊሰመርበት የሚገባው ነገር ምንድን ነው መሰለህ፣ ማንም ኃጢአት የማይሰራ ማንም ነውር የሌለበት ሰው የለም። ይህንን በጣም serious ሆነ እንድታደምጠኝ እፈልጋለሁ። በዚህች ዓለም ላይ ማለት መንፈሳዊ ሆኑ ለምሳሌ እኔ በቤተ ክርስቲያን ውስጥ ዲያቆን ነኝ እና ቤተ ክርስቲያን በመሆንበት ቦታ ላይ ልብሰ ተክህኖ ለብሳለሁ ማለት ነው። አሁን እዛ ቦታ ላይ ለምሳሌ ሆኜ ልብሰ ተክህኖ ለብሼ ስታይ የሆነ ሌላ አይነት ፍጥረት ነኝ ማለት አይደለም። ሁላችንም ኃጢአትን እንሰራለን። ሁላችንም ክርስቶስ ኢየሱስን እንበድለዋለን። ግን በክርስትና ውስጥ ሁለት አይነት ክርስቲያኖች አሉ። መልካም ጸጸትን የሚጸጸቱ እና መጥፎ ጸጸትን የሚጸጸቱ ክርስቲያኖች ማለት ነው። በጣም ትልቁ ልዩነት ይሄ ነው። በቃ ብዙ ጊዜ በክርስትናው ዓለም ላይ ያ ነው ትልቁ ልዩነት። መልካም ጸጸትን የሚጸጸቱ ሰዎች በቃ መዳረሻቸው ራሱ መልካም የሆነ ቦታ ይሆናል። መጥፎ ጸጸትን የሚጸጸቱ ሰዎች ደግሞ ጅማሮ ራሱ ጸጸቱ መጥፎ ስለነበረ መዳረሻቸው መጥፎ የሆነ ቦታ ላይ ይሆናል ማለት ነው። እና ከንስሐ ጋር ተያይዞ ሁሉም ክርስቲያን ሊረዳ የሚገባው ነገር ምንድን ነው? በመጀመሪያ ነገር ትልቁ መሰረታዊ ነገር ጌታችን ኢየሱስ ክርስቶስ እርሱ ይቅር ባይ የሆነ አምላክ እንደሆነ ማወቅ መረዳት ነው። የበፊት ማንነትህን የማይቆጥር ጌታ ነው ክርስቶስ። ከአንድ ነገር ልጀምር፣ ይህንን ሀሳብ ከጸጸት ልጀምር። በመጀመሪያ አንድ ምን ልል ፈልጌ ነው ባጭሩ ይናየ ለምሳሌ በአንተና ሁልጊዜ ነጠላ ለብሰው ቤተክርስቲያን በሚመላለሱ ክርስቲያኖች መካከል ያለው ልዩነት የጸጸት ልዩነት ነው። መጥፎ ጸጸትን የሚጸጸቱ ሰዎች እና ሁልጊዜ ወደ ቤተ እግዚአብሔር አይቀርቡም። መልካም ጸጸትን የሚጸጸቱ ሰዎች ደግሞ ሁልጊዜ ወደ ቤተ ክርስቲያን ይቀርባል። ወደ ቤተ ክርስቲያን ጸጸት ምን ማለት ነው? ያው ታውቀዋለህ፣ ትረዳዋለህ። መመለስ ያው ከልብ ከእንደዚህ አይነት ነገር ያው ወደ ክርስቶስ ኢየሱስ ለመቅረብ የሚደረግ አካሄድ በአጠቃላይ ጸጸት ይባላል። ነገር ግን በዚህ ሁኔታ ላይ ሰዎች ልክ በመንፈስ ድካምነት ስሜት ሲሰማቸው፣ በኃጢአት መንገድ ተመላልሰው በኃጢአት መንገድ ቆሽሾ ልክ በመንፈስ ድካምነት ስሜት ሲሰማቸው መልካም የሆነውን ጸጸት የማይጸጸቱ ከሆነ መጨረሻቸው ፍጻሜያቸው በቤተ ክርስቲያን ነው። በእኛ ቤተ ክርስቲያን አሁን የምነግራቸው ያው አስተምህሮ ነው እና ታምረ ማርያም የሚባል የጸሎት መጽሐፍ አለ። በዛ መጽሐፍ ላይ ይናየ ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። ምን ማለት ነው? ኃጢአትን የማይሰራ ማንም የለም። Okay፣ ኃጢአትን ያልሰራች ብቸኛዋ ፍጥረት ድንግል ማርያም ብቻ ናት። ኃጢአት በሶስት አይነት መንገድ ይሰራል። ይናየ በሐልዮ፣ በነቢብ፣ በገቢር። በሐልዮ ማለት በማሰብ፣ ሰዎች በማሰብ ኃጢአትን ይሰራሉ። ለምሳሌ ፍትወትን ወይም ዝሙትን ማመንዘርን ሰው በገቢር በማድረግ ብቻ ሳይሆን በሐልዮም ጭምር በማሰብ ጭምር ኃጢአትን ይሰራል። በነቢብ ክፉ በመናገር፣ በገቢር ኃጢአትን በመስራት በእነዚህ ሶስት አይነት መንገዶች ኃጢአት ይሰራል። ከዚህ የምንረዳው ምንድነው? ሁሉም ሰው ወይ በሐልዮ ወይ በነቢብ ወይ በገቢር በተለያየ አይነት ምክንያት ኃጢአትን ይሰራል፣ ይወድቃል። ነገር ግን ክርስቲያን ወድቆ አይቀርም፣ ይነሳል፣ መነሳት ይችላል። እኔ በጣም የሚደንቀኝ አንድ ነገር ነገር ክርስቶስ እጅግ በጣም ትሁት ቸር ጌታ ከመሆኑ የተነሳ፣ እጅግ በጣም ፍቅር የሆነ አምላክ ከመሆኑ የተነሳ ለሁሉም አይነት ሰዎች ሕይወት ምሳሌ የሚሆኑ ቅዱሳንን በቤተክርስቲያናችን አስቀምጧል። ለሁሉም አይነት ሕይወት፣ ለሁሉም አይነት ሕይወት። ለምሳሌ አይ እኔማ እንዴት ወደ ቤተክርስቲያን እቀርባለሁ ሰዎች እንዳይሉ ለሁሉም አይነት ሕይወት ክርስቶስ ምሳሌ የሚሆኑ ቅዱሳን በቤተክርስቲያናችን አስቀምጧል። ሰው በመንፈስ ደካማነት ስሜት ሲሰማው ምን አይነት ጸጸት ነው መጸጸት ያለበት? መልካም የሆነውን ጸጸት። እስኪ እንለያቸው። መልካም ጸጸት ምን ማለት ነው? መጥፎ ጸጸት ምን ማለት ነው? መጥፎ ጸጸት ማለት ይናይ ልክ ኃጢአት ስትሰራ የለም፣ ልክ በኃጢአት ስንቆሽሽ፣ የሆነን በደል ስንበድል የሆነ አንዳች አለ መጥቶ እንደው መልካም የሚመስል እንደው በጆሮአችን ሹክ የሚለን መጥፎ መንፈስ ማለት ነው። መጥፎ ጸጸት አለ። አንተ እኮ ቆሻሻ ነህ፣ እንዴት ቤተክርስቲያን ትሄዳለህ የሚል ነገር። Okay፣ አንተ እኮ ቆሻሻ ነህ።
ያው ባለፈው በውስጥ አውርተኸኝ ነበር። በውስጥ አውርተኸኝ ምናምን ያው ደውልልኝ ሲመች ምናምን ብለኸኝ ነበር። አውርተኸኝ ያው የነበርኩበት ቦታ ላይ ምናምን የለም ማውራት አልፈለግኩም ነበር። አንተ ማርያምን ነው መደወል እፈልግና አልደወልኩልም። ለምን እንደሆነ ግን አላውቅም። ያለው ምናምን ግን ለምን እንደሆነ ራሱ አላወቅኩም ነው፣ ማርያምን ነው። ግን መደወል ግን እፈልግ ነበር።
ትክክል። ይሄና አሁን እኔም እንድትረዳኝ የፈለግኳት ፓርቲያችን ነው። ምን ልልህ ፈልጌ ነው መሰለህ፣ እንዲህ አይነቱ ጸጸት መጥፎ ጸጸት ነው ማለት ሁሉም ኃጢአትን ይሰራል፣ ሁሉም ነውርን ይሰራል፣ ሁሉም ይበድላል። እንዲህ ስንል ግን ሰዎች ያው ቤተ መቅደስን ቤተ እግዚአብሔርን ይደፋፈሩ እያለን አይደለም። ግን ምንድነው መሰለህ፣ እኔ እናንተ ከሰራነው ኃጢአት ከሰራነው ነውር አጥቦ ሊያነጻን የሚችለው ይሄን ክርስቶስ ኢየሱስ ብቻ ነው። አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። መጥፎ ጸጸት ሰዎች የሚጸጸቱ ከሆነ ለምሳሌ ስጋዋን እየሸጠች የምትኖር እህታችን ወደ ቤተክርስቲያን መሄድን ስታስብ የሆነ ያ መንፈስ ይመጣና አንቺ እኮ እንደዚህ አይነት እኮ ነው ስራሽ፣ እንዴ ስራሽን እያወቅሽው አንቺ እኮ ኃጢአተኛ ነሽ እኮ፣ አንቺ እኮ ለቤተክርስቲያን አትገቢም፣ አንቺ እኮ ቆሻሻ ነሽ የሚል ነገር በጆሮዋ እንዲያስተጋባ ያደርጋል። ይሄ መጥፎ ጸጸት ነው። ሰዎች ከዚህ አይነት ነገር ጋር ነው መታገል ያለባቸው፣ እነዚህ አይነት ሀሳብ ጋር። በተመሳሳይ ልክ በሱስ ውስጥም ያሉ ወንድሞቻችን፣ በተለያዩ አይነት መንገድ ያሉ ወንድሞቻችንም ቤተክርስቲያን እየናፈቃቸው በቁም ነገር በጣም ብዙ ቤተክርስቲያን ልቡ ቤተክርስቲያንን የሚናፍቅ ብዙ ነፍስ አለ። ቅዳሴው፣ ዕጣኑ፣ እልልታው፣ ማህሌቱ፣ ከበሮ everything የሚናፍቀው ሰው አለ። መቅደስ ውስጥ ገብቶ መቅደሱን መሳም የሚናፍቀው ሰው አለ። ልክ ውስጡ ለእነዚህ አይነት ነገር ሲነሳሳ ያ መጥፎ ጸጸት ይመጣና አንተ እኮ ቆሻሻ ነህ፣ አንተ እኮ ኃጢአተኛ ነህ፣ ለዛ አትገባም ይላል። ይህ መጥፎ ጸጸት የሚናየው 100% መጥፎ ጸጸት ይባላል። ክርስቲያኖች መጸጸት ያለባቸው መልካም የሆነውን ጸጸት፣ መልካም የሆነውን ጸጸት፣ መልካም የሆነው ጸጸት። Okay፣ በመንፈስ ቆሽሸናል አይደል? ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ነው። እሱ አጥቦ ያነጻኛል ብሎ ወደ ቤተክርስቲያን ደፍሮ ነው። ይሄ በድፍረት፣ ይሄ እንደው በመታበይ ሳይሆን በቃ አምኖ መጓዝ፣ ልክ የማቴዎስ 9 ላይ እንደተጠቀሰችው ሴት ማለት ነው። ያቺ 12 ዓመት ደም ሲፈሳት የነበረች ሴት አምና ወደ ክርስቶስ ቀረበች። ወደ ክርስቶስ የቀረበችው ስትቀርብ በድፍረት አይደለም፣ በእምነት ነው። እናም ለዛ ነው በጣም በሚደንቅ ሁኔታ ጌታችን ኢየሱስ ክርስቶስ አንቺ ሴት እምነትሽ አድኖሻል ያላት ለዛ ነው። ያቺ ሴት በእምነት ቀረበች ወደ ክርስቶስ፣ የልብሱን ዘርፍ ነካች፣ በቃ ዳነች። በተመሳሳይ ሰዎች በመንፈስ ደካማነት ስሜት ሲሰማቸው ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ መሆኑን አውቀው ወደ እርሱ መቅረብ አለባቸው። በባለፈው ስናነሳ የነበረው አንድ የመጽሐፍ ቅዱስ ክፍል አለ። የዮሐንስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር አጠበ። አይገርምም? እና imagine እንግዲህ ጌታ የሆነው ኢየሱስ፣ ሰማይን ምድርን የፈጠረው ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ የምንለው፣ የጌቶች ጌታ የምንለው ኢየሱስ ክርስቶስ ጎንበስ ብሎ የሐዋርያትን እግር ማጠብ። የዚህን ጊዜ ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትሕትና። አሁንም ልክ የጴጥሮስን አይነት ቃል የሚናገሩ ሰዎች አሉ። ይሄን ከአንተም ጭምር አሁን በቃ አለ አይደለ ስለ ትሕትና እናንተ ክርስቶስን ንቃችሁት፣ ክርስቶስን እንደው አጣላችሁ ሳይሆን ለክርስቶስ ካላችሁ ፍቅር የተነሳ ግን ስለ ትህትና ራሳችሁን ግን ከክሱ ፍቅር እያራቃችሁ ያላችሁ ሰዎች ያላችሁ ብለን እናምናለን እኛ ወንድሞቻችሁ። እና ጴጥሮስ አንተማ እኔን አታጥበኝም አለ። ስለ ትህትና ነው ግን ያለው። የዚህ ጊዜ ክርስቶስ ምን አልከኝ? እናየ
ስለ በቃ እሺ።
የኔ አባት ንገረኝ፣ ችግር የለውም።
ኧረ ቀጥል ቀጥል፣ ማርያም ቀጥል።
So ጴጥሮስ
የሚሸፍን ነገር የለም ይሆናል።
ትክክል።
እኔ ማርያም ነው የምልህ የሆነ ስለ ጓደኞቹ ላይ የለም ኪዳነ ምሕረት በነበረች አሁን ኪዳነ ምሕረት በ16 አይደል እና አሁን ጓደኞቼ ኪዳነ ምሕረት ይሄዳሉ ነው የምልህ። ግን ና ጠዋትም ላይ ሁላ ቀስቅሰውኝ ምናምን ና እንሂድ ምናምን ግን የመሄድ ፍላጎቱ ላይ አይኖረኝም። ያው በቃ ሁሉ ነገር የተጋርዷል ብለህ ታምነኛለህ? እና ስለ በቃ አላውቅም በቃ።
ይናይ አሁን እኔም በጣም ያው አንተም ያው በወንድምነት እንድትረዳኝ የፈለኩት ነገር ያንን ነው። ምን አለ መሰለህ ትልቁ ነገር አሁን ያነሳውልህ ሀሳብ ክርስቶስ የሐዋርያትን እግር አጠበ። በአንድምታው ያው ስለ ንስሐ ነው የቤተክርስቲያናችን አንድምታ እና ያው የሐዋርያትን እግር አጠበ እና ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትህትና። የዛን ጊዜ ክርስቶስ አንድ መልስ መለሰ፣ በጣም የሚደንቅ መልስ። ጴጥሮስ እኔ ካላጠብኩህ አጠራም ያለው። እኔ ካላጠብኩ አጠራም፣ እኔ ካላጠብኩ እድል ፈንታ የለህም ያለው። የዚህ ጊዜ ጴጥሮስ ደነገጠና ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም ፊቴንና እጄን መላ ሰውነቴን። በቃ ምን ልል ፈልጌ ነው መሰለ ይናይ ብዙ ጊዜ አንዳንድ ሰዎች በትዳር ህይወታቸው ላይ በጣም ቀላል የሆኑ sexual የሆኑ ጉዳዮች ችግር ሆነው ይነሱና እንዲህ አይነቱን ጉዳይ እንዴት ቤተክርስቲያን ሄደን እንፈታለን ብለው አፍረው ራሳቸውን ደብቀው ወደ psychiatrist ወደ ሕክምና ቦታ ምናምን ይጓዛሉ። መፍትሄው ክርስቶስ ጋር ሆኖ ሳለ ማለት ነው። እና ምንድን ነው ትልቁ ነገር? ከክርስቶስ የሚደበቅ ነገር የለም። ይሄና በጣም የሚደንቀውን ነገር ላስታውስ፣ ሰዎች የሚረሱትን እኔ እናንተ ጣሪያ ከልሎናል፣ መጋረጃ ጋርዶናል ብለን የሰራነው ኃጢአት የሰራነውን ነውር በአጠቃላይ እግዚአብሔር በብርሃን አይኖቹ እንደሚመለከት መርሳት የለብንም። በብርሃን አይኖቹ ሰው ከክርስቶስ የሚደበቅ ነገር የለም እና በብርሃን አይኖቹ ደግሞ የተመለከተን ጌታ ዘንድ ቀርበን ደግሞ ይቅር በለን ብንለው ደግሞ more ለእኛ እንደው በንስሐ መታጠብ እንጂ እንደው ቅስፈትም አይሆንም። እና ብዙ ሰዎች ብዙ ጊዜ በደንብ የማይረዱት point ያ ይሄና በመንፈስ ድካምነት ስሜት ሲሰማ እመኔ ልንገርህ፣ የምንይዘው ጫት፣ የምንጠጣው መጠጥ፣ የሚያሰክረን መጠጥ፣ የምንውልበት ቦታ፣ ክለቡ፣ ጭፈራ ቦታው ጌታ ምስክር ስለ እውነታ ያነጻል።
አዎ እሱ እኔ አሁን እኮ ያነጻል አያነጻም አውቃለሁ።
ትክክል። በቃ ከዛ ካለንበት መጥፎ ነገር 100% ሊያነጻን የሚችለው ክርስቶስ ኢየሱስ ነው። ሸክማችሁ የከበዳችሁ ኑ ወደ እኔ ይላልና ጌታ። ሄደን ከሸክማችን ከከበደን ሄደን በመቅደሱ ቦታ ተገኝተን እንደማራገፍ በጣም ትልቅ ክርስቲያን የሆነ ስራ የለም እና ይሄናዬ በደንብ እንድትበረታ እንፈልጋለን። ወደ ቤተክርስቲያን እንድትቀርብ እንፈልጋለን። ይሄ እንደዚህ የሰዎችን እንትን አንዳንድ ጊዜ ምን አለ መሰላችሁ፣ especially ሌሎች እህቶች ወንድሞችን አንዳንድ ጊዜ በቤተ ክርስቲያን ውስጥ ብዙ አይነት ሰዎች አሉ። ቤተክርስቲያን በኖህ መርከብ ትመሰላለች እና በኖህ መርከብ ውስጥ ያልገባ እንስሳ የለም ማለት በጣም ብዙ እንስሳ ገብቷል። ጃርት ገብቷል፣ ቀጭኔ ገብታለች፣ እርግብ ገብታለች፣ ጅብ ገብቷል። ቤተክርስቲያን ውስጥ እንደዛ ነው። እንደ ጅብ ሆዳም የሆኑ ሰዎች አሉ። ቤተክርስቲያን እያማከለ ገቢ እንዲኖራቸው የሚፈልጉ እንደ ቀጭኔ አንገታቸው የረዘመ ትዕቢተኛ የሆኑ ሰዎች አሉ። ጎንበስ ብሎ ሰው ማየት የማይፈልጉ ትዕቢተኛ የሆኑ ሰዎች፣ ትዕቢተኛ የሆኑ አገልጋዮች። በተመሳሳይ እንደ እርግብ የዋህ የሆኑ ምዕመናን፣ የዋህ የሆኑ አገልጋዮች አሉባት ቤተክርስቲያናችን። በተመሳሳይ ደግሞ የማንክደው እውነት እንደ ጃርት የሚዋጉ ሰዎች አሉ። እንደው የሆነ ሰውን እንዴ እንዴት እንደዚህ ለብሰሽ ትመጫለሽ? እንዴት እንደዚህ አድርገህ ትመጣለህ? ፀጉርህን ሳትቆረጠው እንዴ ጥፍርሽን ቀለም ሳታስለቅቂ ምናምን እያሉ የሆነ ስርዓት ያስከበሩ የሚመስሉ ነገር ግን ሰው ልክ እሾህ በሆኑ ቃላቶች እየወጉ የሚያርቁ ሰዎች አሉ በቤተክርስቲያን ውስጥ።
So ክርስቲያኖች በቃ ልታውቁ ይገባል። አንዳንድ ጊዜ ቤተ ክርስቲያን ውስጥ ያለው ቃል ሁሉን ነገር ያስረሳል። ለምሳሌ ጥፍር ቀለሟን አሳድጋ፣ ጥፍር ቀለሟን ተቀባብታ፣ ዊግ አድርጋ ወደ ቤተክርስቲያን የምትመጣዋን እህት አትክፏት፣ ትምጣ፣ ቃሉን ትማር። ቤተክርስቲያን ውስጥ ያለው ቃል ያንን የያዘችውን ነገር ሁሉ አስጥሎ የሚያርቅ ነው፣ ወደ ክርስቶስ ፍቅር የሚያጣብቅ ቃል ነው። እና ይህና ይህም ማለት የምፈልገው ነገር ምንድን ነው መሰለህ፣ አሁን ካለበት ነው ዛሬ ፈለገ ጋር መጥቶ ይሄና ስላወራ በቃ ነገ ሁሉን ነገር ረሱሳል ማለት አይደለም። ብዙ ነገሮች ሊከብዱ ይችላሉ። ብዙ challenge ኦች ይኖራሉ። አሁን ከናለ personality ግን ወደ ቤተ ክርስቲያን ቅረብ። በቃ እንደውም አሁን ጥሩ opportunity መጥቷል። ጥምቀት አለ። ግድ የለ ምንጣፉን የተሸከምክ ምናምን አገልግል። ላብህ እየፈሰሰ የፈሰሰውን ላብህን የሚቆጥር ጌታ ነው ያለ ክርስቶስ ኢየሱስ። በዛው ልክ ደግሞ የላብህ ወዝ በሰውነት ቆዳ እንደሚፈስ ሁሉ ኃጢአትንም ልክ እንደዛ ሳታውቀው የሚያጥብ የሚያነጻ ጌታ ነው ያለ ክርስቶስ ኢየሱስ። እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ክርስቶስ። ሰው በነገራችን ላይ ድሮ በልጅነት እንደው የነከስከውን ንክሻ የዋጨርከውን ጉጥጫ ራሱ አይረሳም። ክርስቶስ ግን ንስሐ በገባበት moment ያለፈ ሕይወትን ረስቶ በዛሬው ማንነት ብቻ የሚቀበልህ የሚያቅፍ ደግ አባት ነው። እና ይናዬ እኔ በአሁኑ ጥምቀት እኔ እንጃ የሆነ እንግዲህ surprise እንደምታደርገን ተስፋ አደርጋለሁ። እና በርታለን፣ እንወድሃለን። እና ደግሞ ስልክ መደወል እንትናት እኔ anyways እደውላለሁ። እንኳንም ነገርከኝ። ያው እንደዚህ አይነት ሁኔታዎች ተፈጥረው ከሆነ እኔም እየደወልኩ ምናምን አስቸግራለሁ። የት ነህ ምናምን ምናምን እላለሁ። እና እንደውም ቆይ አሁን በቅርቡ እንገናኝና እስኪ ምሳ እየበላን ቁጭ ብለን እናወራለን።
ኧረ ችግር የለም። እሺ።
የቄስ ገንዘብ ጸበል ነው ይላሉ አንዳንድ ሰዎች። እና ተገናኝተን ምናምን ምሳ እንበላለን እና በደንብ አንዳንድ ነገሮችን እናወራለን። እና አሁን ለምን ዝም ብለን ያው እንደምናሸንፍ ግልጽ ነው። ባለፈው 30 ማለት ነው። ለምን አንድ መዝሙር አዘምርልን?
አይ አሸንፈኝ የማይሻል።
እሺ guys፣ እሺ ችግር እኔ እንደዚሁ በቃ እመን ግድ የለም፣ እኔ እመን ግድ የለም፣ እኛ እናሸንፋለን፣ ግድ የለም እንቀጥልለው ነበረ። እና ያይ በፍጹም አሸንፈኝና ብሏል። እሺ ቶሎ በሉ ይህንን እናዘምረው። ይህንን እናዘምረዋለን። ቶሎ ቶሎ በሉ። ይህና አንድ ቀን ደግሞ ያው አሁን ሁለት የያዝናቸው ፕሮግራሞች አሉ። እነዚህ ሁለት ተከታታይ ሳምንታት ሶስተኛው ሳምንት ወይ አራተኛው ሳምንት ላይ ደግሞ እሁድ እሁድ ማለት ነው። ያው አንተም ደግሞ መተህ ነጠላ ለብሰህ ምናምን ከኛ ጋር እዚሁ ቲክቶክ ላይ እንደምትማር ተስፋ አደርጋለሁ።
ችግር የለም።
ቲክቶክ ላይ የምታውቃቸው ከሆነ Me and Me የሚል account ያላቸው መንታ እህትማማቾች አሉ። ታውቃቸዋለህ? እና
እንጃ የእህትማማቾች አውቃለሁ፣ መንታዎች አውቃለሁ።
አዎ እነሱ በአሁኑ እሁድ መጥተው አንዳንድ መንፈሳዊ ነገሮችን ከኛ ጋር ያወራሉ። ከዛ በቀጣዩ ደግሞ ኪዲን አወካት?
ኪዲ?
አዎ ኪዲ ከቤታዮ ጋር ምናምን ውጭ ሀገር ያሉት።
የዛክ
እኔ እንጃ፣ እኔ ኪዲ በሚል account ቷ ነው የማውቃት። እሷም ትመጣለች። የሁለቱ ነው ፕሮግራም የያዝነው አሁን። ስለዚህ ከአንተ ጋር ደግሞ በውስጥ እናወራና አንዳንድ ነገሮችን አስተካክለን ይሄናየም ይመጣል ወንድማችን አይደል?
ደስ እያለኝ አልኩ።
ምንም ችግር የለም። 18 ሰው ቶሎ ቶሎ በሉ guys እና ዘምረው ይሄና።
ይቅርታ ግን መነጽር እንትን ring light።
አረ ችግር የለውም። አረ ring light ስላለ ችግር የለውም። እንደዚህ more ግን እንደዚህ አይነት glass ብታገኝ አሪፍ ነበር። ይሄን ቆይ ፈልጌ ይዤ እመጣለሁ ከገዛሁበት ቦታ። Guys ዘጠኝ ሰው ይቀራል። ቶሎ ቶሎ በሉ እናንተ ሰዎች ማሸነፍ አለ። ኧረ በለው አሀ ይሄና ዘመዶች ናችሁ ማለት ነው እኔ ጋር ያላችሁት። አረ ስምንት ሰው ይቀራል። ቶሎ በሉ። ስምንት ሰው ይቀራል guys እኔ ጋር ያላችሁ ስምንት ሰው ይቀራል። ቶሎ ቶሎ በሉ። ግድ የላችሁም፣ ግድ የላችሁም። ቶሎ ቶሎ በሉ። ሶስት ሰው፣ ሁለት ሰው፣ ሁለት ሰው፣ ሁለት ሰው ይቀራል። Nice okay። Everything triple ነው። Everything triple ነው። ኪዊ እና ሰላም ነው እናቴ?
ደህና ነኝ፣ እግዚአብሔር ይመስገን።
ፈለገ አትናቴዎስ እባላለሁ የሄኖክ እናት።
እሺ፣ እኔም አልማዝ ወርቅ እባላለሁ።
እሺ እናቴ፣ እሺ እናቴ፣ አንድ ቀን ከሄኖክ ጋር እመጣለሁ ቤት።
እሺ አባቴ፣ እሺ፣ ደስ ይለኛል።
እሺ እማዬ፣ ስለተዋወቅኩት ደስ ብሎኛል።
እሺ፣ እኔም በጣም በጣም እኔም ደስ ብሎኛል የኔ ጌታ።
እሺ እማ፣ እሺ። እና እኔም by the way ከአያቴ ጋር ነው የምኖረው እ?
እኔም ያው በቃ እኮ ያው አንዳንዴ ከአያት ጋር ያደገ ምናምን።
ይመቻል። አረ ከአያት ጋር እንዴ ይመቻል። ቤት እኮ እነ mother እነ father ጋር hard ነው። ከአያት ጋር ሲሆን ይመቻል ትላለህ።
ጭንቀት የለም፣ ጭንቀት የለም።
Okay guys፣ ቶሎ ቶሎ በሉ፣ ቶሎ ቶሎ። ቶሎ ቶሎ በሉ እናንተ ሰዎች።
እሺ፣ ይጫወታሉ። ኧረ እስኩዬ ወይ።
በአያታቸው የሚጠሩ ሰዎች አሉ። በስመ አብ። እንደ ይሄና family አስደንጋጭ family አለው። በነገራችን ላይ ይሄና ነው መዘመር ያለበት። እሺ ተወዳጆች፣ ይሄና ነው መዘመር ያለበት።
እሱ ጆካ ነው።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ guys። አሁን የመጨረሻ ይሄንን ከተጫወት፣ ይሄን ካሸነፍ ነው ቀጥታ ይዘምራል። እሺ፣ best of three ስለሆነ ይሄንን የግድ ማሸነፍ አለ። ካሸነፈ ግን ገና ለሶስተኛ ጨዋታ ከእንደገና እግዚአብሔር ያሳያችሁ። በለው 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 ይሄኔ።
ምንድን ነው? ኧረ እንደዚህ ማትበል። እሺ ሱላምዬ።
ቶሎ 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 በል፣ ቶሎ በል ተወዳጆች፣ እሺ ቶሎ በል። ጂና ጂ በቃ stand by, every time stand by ኪዊ።
አስጨናቂ ሰው ነህ፣ የምር አስጨናቂ ሰው ነህ።
እ እ
አስጨናቂ ሰው ነህ፣ ከባድ ሰው ነህ። የምር በ game ነው የምልህ።
በ game ናኦም ሻ ባለፈው እያለ ነበረ እኮ ሻንቆ፣ ምንድን ነው ከእናንተ ጋር ስሆን ቆይ እኔ የሚያቅተኛል። በስንት ስለት እንደምንም ብሎ አሸነፈን። ግን
ያውም እሱ ማለት ነው አይደለም እኔ እሱ ነው ያለው እኮ gamer ኡ፣ ከባዱ gamer። ለማንኛውም ግን በርታልን፣ ክፉ አይንካ፣ ማርያምን መጥፎን ከአንተ ያርቀው።
አሜን አሜን።
ማርያምን ስለ እኔም ብቻ አይደለም ያው ብዙ ነገሮችን የምትቀይር ሰው ነው። ማርያምን እንደኔ ነው። ስለ አሁን እኔ ባለኝ ነገር ነው እንደዚህ የማወራ የምር።
አሜን። የኔ አባት በጣም በጣም ነው የማመሰግነው። ይሄና እግዚአብሔር ያክብርልኝ። አሁን ይኸውላችሁ guys ይሄና መዘመር አለብን። 17 ሰው ብቻ የምፈልገው ቶሎ ቶሎ በሉ። ይሄናን እናዘምረዋለን።
ለእኔ gift የሰጠ ጴንጤ ነው። ለእኔ gift የሰጠ ጴንጤ ነው።
ባለፈው እንደዛ እያልኩ ነበር አይደል?
እንዴ፣ አዎ፣ በሚገባ።
ኃጢአተኛው ድንኳን
ከአንተ በኋላ እኮ በውስጥ ራሱ እኮ ብዙ ሰዎች እኮ አወሩኝ እኮ።
Okay፣ ባለፈው
አዎ።
Okay፣ መልካም የሆነ ነገር ነው መቼም ማለት።
ኧረ ታዲያ ምን ሆነ ነው? በአንተ አውቄያቸው ታዲያ እንዴት መጥፎ የሚሆን ይመስላል?
Yeah፣ አይ አንዳንድ ጊዜ አይታወቅም እኮ የሆነ fake account ምናምን ምናምን አለ እና በአንዳንድ ጊዜ መጥፎ ነገሮችን አሁን እኔ ለምሳሌ በላይ እንደዚህ
መርካቶ የዝንብ ጠንጋራ ማውቃለሁ።
አረ ይመች ይመች እግዚአብሔር ምን እንደሆነ ታውቃለህ? ይና አንዳንድ ቪዲዮዎች ላይ ሰዎች ቪዲዮ post ኡና የሌላ ቤተ እምነት ተከታይ የሆኑ ሰዎች ይመጡና ራሳቸው እንደ ኦርቶዶክስ አድርገው ፈለገ አትናቴዎስ game እያበዛ ነው ምናምን እንደው እረፍ በሉት ምናምን አይነት ነገር ይጽፋሉ። አሁን ለምሳሌ እንደኔ አሁን እኔ ስለቆየሁ ቲክቶክ ላይ አውቀዋለሁ። Fake account የትኛው ነው
አይ ስለ እኔ አሁን አንድ ነገር
ምናምን የሚለውን አውቀዋለሁ።
ፈለገ ያው ምን እንደሆነ ታውቃለህ? እኔ አሁን እኔ ማርያምን ነው የምልህ ሱሰኛም ልሁን ዱርዬም ልሁን አውቀዋለሁ፣ ግን ማለት ነው እኔ አሁንም ሆኜ የምነግርህ ማርያምን ነው የምልህ፣ ያለሁበት ህይወት ስለ ሃይማኖት ነው የምልህ። አሁን ስለ ያለሁበት ህይወት ለእኔ ደባሪ ህይወት ሊሆን ይችላል፣ ግን ያለሁበት እምነት ደግሞ ለእኔ ገነት ነው። ገባህ አይደለ? ምንም ሱሰኛ ልሁን ገነትም አልግባ፣ ግን ለእኔ ሃይማኖቴ ግን ገነቴ ነው። ገባህ አይደለ? ማንም አለኝ፣ ማንም ሰከሰኝ፣ ማንም አወራኝ ብዬ ገነትን ትቼ ወደ ሲኦል አልገባም። ገባህ አይደለ? የምሬን እኮ ነው። ማርያምን ነው። እና ማንም መጣ፣ ማንም አወራ፣ ማንም ለፈለፈ፣ ለምን እዚህ ጋር ገንዘብ አጥቼ ሊሆን ይችላል፣ ወይም ደግሞ የሆነ ምንም ነገር አጥቼ ሊሆን ይችላል። ገንዘብ ሰጥቶኙላ እኔን ሊወስደኝ አይችልም። ገባህ አይደለ?
ትክክል ትክክል።
እና ለእኔ አሁን ላይ ያለሁበት ሃይማኖት ለእኔ ገነት ነው። ገባህ አይደለ? እና እያየሁት ደግሞ ማንም አወራ ብዬ ወደ ሲኦል መግባትም አልፈልግም። ሃይማኖቴ ለእኔ ሃይማኖቴ ነው። ምንም ዱርዬ ብሆን በቃ የለም ትልቅ ቦታ አለኝ ነው የምልህ። በቃ ሃይማኖት ነው። ምንጊዜም መሞት የምፈልገው ደግሞ ምንም ሱሰኛ ልሁን፣ ምንም ዱርዬ ልሁን፣ ለምን ደፋሪም አሸባሪም አልሆንም፣ ኦርቶዶክስ ሆኜ ነው መሞት የምፈልገው። ገባህ አይደለ?
በርታለን በርታለን። የኔ ተወዳጅ ወንድማችን እንኮራባሃለን የኔ አባት።
እኔም ኦርቶዶክስ በመሆኑ በጣም እኮራለሁ።
Guys ይኸውላችሁ ሳለ እግዚአብሔር በጣም ነው ድምፅ የሚያምረው እኮ ይናል እግዚአብሔር። እኔ አፈርኩ መቼም ባለፈው አንተ ስትዘምር የእኛም ድምፅ ተብሎ ሰው ቁጭ ብሎ ያዳምጠናል። Okay ይሄና ያለክ
አለሁ አለሁ። አንተ ነው የቆምከው ወይስ እኔ ነኝ የቆምኩት?
እኔ እንጃ የማን እንደተቋረጠ ተቋርጦ እንደነበር።
ዋናውን አብር መሆናችን።
እሺ።
ምንድን ነው? መዶሻ ነው ማይክራፎን ነው? ልዘምር እኮ ነው አይደል?
መዶሻ ነው፣ መዶሻ ነው።
እና ምን አልከኝ?
የዘማሪ አቤልን አንድ ዝማሬ ይዘምርልን፣ ኃጢአተኛው ድንኳን የሚለው።
ከዛ በኋላ ግን እንለያያለን፣ ይበቃናል።
አዎ።
መጀመሪያ ያው እንትኑን ጀምራ በአብ በወልድ በመንፈስ ቅዱስ የሚለውና እንትና ከዛ እኔ ደግሞ
አረ ችግር የለውም። አረ ይሄና ይሄ ችግር የለውም። እንዲሁ ዘምርልን፣ ምንም ችግር የለውም።
ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ይሄ ነው ልብ የሚናፍቀው። የዘመናት ሸክም ቀረ ጉስቁልና፣ የጠፋውን ድሪም አግኝተሃልና። ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ባገኘኸኝ ጊዜ ሸፍናኝ በለሷ፣ ከፊት ያነበብኩት ፍጹም አይረሳ። ከዚህ የበለጠ ታያለ ምትለኝ፣ ዓይንህ ይናገራል እንደማትረሳኝ። ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
ልልልልልልልልል ዝማሬ መላእክትን ያሰማልን። ይናዬ በጣም በጣም ዝማሬ መላእክትን ያሰማልን። እጅግ በጣም ነው የምናመሰግነው። በርታልን ይናዬ እና በጣም ነው የምወድህ። እግዚአብሔር አምላክ ያክብርልኝ። እንግዲህ ጌታ ከረዳን ደግሞ እ እ